እነዚህ ሰዎች የልጆችሽን ሕይወት እንዲያበላሹ ትፈቅጃለሽ ፋዚሌት? በይ ጠንክሪ። ሁሉንም ልትቋቋሚያቸው ትችያለሽ። ሁሉንም። ጌታዬ፣ ጌታዬ፣ ክፈተው። አንድ ነገር ላናግር እፈልጋለሁ። መስኮቱን ክፈተው ጌታዬ። እዚህ ጋር ምንም ነገር አይታየም።
አቶ ኢክረም መኪናውን ላቁመው እንዴ?
ሂድ፣ ዝም ብለህ ንዳው። ይህችን ሴትዮ ላናግራት አልፈልግም።
ጌታዬ፣ ትንሽ እንኳን ብትራራልኝ ምን አለበት? አንተም አባት እንደሆንከው እኔም እናት ነኝ። ምን ይመስላል? በፈጣሪ ተመልከቱልኝ። ሊያዳምጠኝ እንኳን አልቻለም።
እንዴ!
ላናግርሽ እፈልጋለሁ።
በሰላም ነው ወይዘሮ ፋዚሌት? ለምንድን ነው ከመኪና ኋላ የሮጥሽው?
አንተ ደግሞ ራስን እንደማን ነው የምታየው? ስራ የለም እንዴ? ሁሉንም ነገር ለአንተ መናገር አለብኝ? አምላኬ ሆይ እንግዲህ አታበሳጨኝ፣ አለበዛ የሆነ ችግር ይፈጠራል።
እሺ፣
ድጋሚ እንደዚህ እንዳታዋራኝ እሺ? በል በሩን ክፈተው።
ወይዘሮ ሳሊሃ፣
የኒልን ሁኔታ ሁላችንም አይተነዋል። የኛዋ ሰሊን ላይ እንደዚህ አይነት ነገር ቢፈጠር ሳዚን።
እህቴ እባክሽ፣ እባክሽ ልለምንሽ።
ውዴ፣ ትክክለኛውንና ምርጡን ውሳኔ እንደምትወስን አውቃለሁ። ስለዚህ ሁሉንም ነገር ላንተ ተዋለሁ።
ሂድ ከዚህ።
ወይዘሮ ሳሊሃ።
ወይዘሮ ከሪሜ ምንድን ነው እዚህ ምን ትሰሪያለሽ? ለምንድን ነው እዚህ ድረስ የመጣሽው? ምን አጋጥሞሽ ነው? ንገሪኝ እስቲ።
በየቀኑ እየመጣሁ አሰልችቼሻለሁ እንዴ? ገና ዛሬ እኮ ነው የመጣሁት።
እሺ መጣሽ መጣሽ፣ ግን ይህ የእኔ ቤት እኮ አይደለም። ለምንድን ነው የመጣሽው? ምን ፈልገሽ ነው?
በይ ክፈቺው። ምን ነው የቅርብ ጓደኛችሁ አይደለሽ እንዴ? በሩን አትከፍችልኝም? ወደ ውስጥ አታስገብኝም?
አዎ ቤተሰቦቼም ጓደኞቼም ናቸው። ግን እዚህ ያለሁት እኮ በእንግድነት ነው እና እንግዳ ሆኜ እንዴት እንግዳ እመጣለሁ? አግባብ የሆነ ነገር ነው። አይ ወይዘሮ ከሪሜ በያውን ወደ ቤትሽ ተመለሺ። ማታ ስጨርስ ቤትሽ ብቅልና እናወራለን፣ ወይም ደግሞ ወደ እኔ ቤት ሄደን የሆነ ነገር እየበላን እንጫወታለን። እሺ ምን ሆነሽ ነው እንደዚህ የምትይዥኝ?
አንቺን ለማናገር አይደለም እዚህ የመጣሁት ወይዘሮ ሳሊሃ፣ አቶ ሀዚምን ማናገር ፈልጌ ነው። አሁን አቶ ሀዚምን ማግኘት ነው የምፈልገው፣ አንቺን አይደለም። እሺ? አንድ ጥያቄ ልጠይቅሽ። ቆይ ስታይኝ ግን ሞኝ ፍጥረት እመስልሻለሁ እንዴ ወይዘሮ ሳሊሃ? ከጀርባዬ ስትከታተይኝና ስትሰልኝ ምንም የማላውቅ ነው የሚመስልሽ? እንደዛ ነው?
ወይዘሮ ከሪሜ አሁን እኔ ከአንቺ ጋር ምን አይነት ችግር ሊኖርብኝ ይችላልና ነው? እጄን እያሳመምሽኝ ነው። በጣም ያማል።
እስኪ ንገሪኝ፣ አቶ ሀዚም ነው አይደል የላከሽ?
እባክሽ።
እኔን መሰለል ስለፈለገ አንቺን ላከሽ። እንደዛ ነው አይደለ ነገሩ? ግን ችግር የለም። አሁን ብዙ የምነግረው ነገር አለ። ወደድሽም ጠላሽም ውስጥ ያለውን ነገር በሙሉ እነግረዋለሁ። ስለዚህ አንቺም ለሱ ቀን ተዘጋጅ።
እኔም አንዳንድ ነገሮችን አውቃለሁ።
ምን?
ሲናን ወይስ ያዝ? የትኛው ነው?
ስለ እሱ የምታውቂው ነገር አለሽ? የትኛው ልጄ እንደሆነ ንገሪኝ እባክሽን። የትኛው ነው ልጄ? ንገሪኝ።
መልካም ቀን ይሁንልክ።
አመሰግናለሁ። ሰላም፣ እንዴት ነህ?
ደህና ነኝ ጌታዬ። አንተ እንዴት ነህ?
መኪናው ዝግጁ ነው?
አዎ ነው ጌታዬ።
ወረቀቶቹን ገዛህልኝ?
አዎ ገዝቻለሁ። መኪና ውስጥ ነው።
አመሰግናለሁ።
ማለት ያለብኝን ነገር በሙላ ተናግሬያለሁ። አሁን አቶ አዚምን አናግረሽ ሁሉንም ነገር ታበላሸዋለሽ ወይስ ደግሞ ከዚህ በቶሎ ሄደሽ ወደ ቤትሽ ተመልሰሽ ማታ ስመጣ እንነጋገራለን። የማውቀውን ነገር ሁሉ እስክነግርሽ ትጠብቂያለሽ። የቱ ይሻልሻል? የቱ ይሻልሻል?
ወይዘሮ ፋዚሌት፣
እባክህ ምን እንደምትፈልግ ትነግረኝ፣ አለበለዚያ ልሂድበት።
እሺ። አሁን ጭንቅላቴ ውስጥ በትክክል ለማስቀመጥ አልቻልኩምና።
ገባኝ። ለመወሰን አልቻልክም። እስኪ ምን እንደሆነ ልገምት። እኔ አንተን እስከማውቅ ድረስ
ምንም አታውቂኝም።
ግን አንተ በመጀመሪያ እይታ ነው ያወቅከኝ። ይቅርታ። ልክ እንደኔ ያሉ ሴቶችን የትም ቦታ ስታያቸው ታውቋቸዋለህ አይደል? እንደውም ሁሉም ወንዶች እንደኔ ያለችዋን ሴት ያውቋታል። ዛን ምሽት የተናገርካት አይነት ሴተኛ አዳሪ ሴት እንዳልሆንኩ ላሳይ ተገድጄ ነበር። እና አሁን ደግሞ ኒል እንዳልደበደብኳት ላረጋግጥልህ ይገባል አይደል? በዛ ምክንያት ነው ልታናገረኝ የፈለግከው። በል ተናገር። የቦክስ አሰልጣኟ ያቺን ምስኪን ሴት እንዴት እንደዛ ልትደበድባት ቻለች? ግን ምን እንደሆነ ታውቃለህ? በአሁኑ የምታወራውን አንድም ቃል ራሱ መስማት አልፈልግም። ለእኔ ምንም ጥቅም የለውም። ስለዚህ ለመናገር በማሰብ ብዙም አትልፋ።
ቆይ ለምንድን ነው ቼኩን የቀደድሽው?
ወይዘሮ ፋዚሌት፣ አሁን እኔም አንቺም ከባድ ሁኔታ ውስጥ ነው ያለነው። እንዳየሽው ከአቶ ኢክረም ጋር በጣም በጣም ነው የምንቀራረበው። ለ40 ዓመት ያህል የቆየ ጓደኝነት ነው ያለን። እናም አሁን ልነግርሽ የፈለግኩት ወይዘሮ ፋዚሌት
ወይ
ደህና ነሽ አይደል?
ጭንቅላቴ በብዙ ሀሳቦች ተወጥሯል አቶ አዚም። እሺ ምን ልትነግረኝ ነው?
እናም በዚህ ሁኔታ ውስጥ የአንቺ እዚህ መሆን ለሁለታችንም ጥሩ ሊሆንልን አይችልም የምልሽ ይገባሻል አይደለ?
ምን ማለት ነው? ልጄን በሐሰት ስሟን ስላጠፉት ከስራዬ ልታባረረኝ ነው? እንደዛ ከሆነ እኔ የምነግርህ ነገሮች አሉኝ። ስለዚህ አዳምጠኝ።
ተሳስተሻል። እያባረርኩሽ አይደለም። ይኸውልሽ በልጅሽ ጥፋት አንቺን አልወቅስሽም፣ ግን ልጅሽ እያደረገች ያለችው ነገር ተቀባይነት የሌለው ነው። ማለት የልጅሽ ልትቀጣ ይገባል። ስለዚህ ነገሮች እስኪበርዱ ድረስ እረፍት ውሰጂ፣ እንደዛ ይሻላል። መልካም ቀን፣ መልካም ጊዜ። እሺ። ግን ሌላ ልትነግርኝ የምትፈልጊው ነገር አለ?
አይ ምንም ነገር አልልህም። እኔ ምን ልልህ እችላለሁ? ለአሁኑ ምንም የምለው ነገር የለኝም አቶ አዚም። ለአሁኑ ግን ጊዜው ሲደርስ የዛኔ አወራለሁ። ትክክለኛ ጊዜው ሲደርስ።
ምን ተፈጠረ? አስገረምኩ እንዴ? እንደኔ ካለች ርካሽ ሴተኛ አዳሪ ይህንን አልጠበክም ነበር?
የጠየኩሽ ቀላልና ቀጥተኛ ጥያቄ ነው እና መልስ እየጠበቅኩ ነው።
አንድ ሚስጥር ልንገርህ። ስለ አንተ ጥያቄም ሆነ የማወቅ ፍላጎት ምንም ግድ አይሰጠኝም። በድጋሚ መንገዴ ላይ እንዳላገኘህ።
አንቺ ፈለግሽም አልፈለግሽም ለጥያቄ መልስ አገኛለሁ።
ቆይ አንድ ጊዜ ስምኝ፣ አልተሳሳትኩም አይደል? እዚህ ጋር መደራደሪያ እያቀረብሽልኝ ነው ማለቴ ልጅቷን ትቻት ወደ አንቺ እንድመለስ እየጠየቅሽኝ ነው። እንደዛ ነው አይደል?
እሺ እንግዲህ ጉዳዩን አሳጥሬ ልንገርህ። ያው መጨረሻ ከኔ ጋር እንደሆነ የታወቀ ነው። ለልጅቷ ስለማታዝንላት መስዋዕት ታረጋታለህ። ይኸውልህ ከፈለግክ እሺ ጠበቆችን መቅጠር ትችላለህ። ግን እዚህ ቤት ውስጥ ያለው ሰው በሙሉ ነገሩን አይቶታል። ሰራተኞቼ፣ ጽዳቶቹ፣ ዘበኞቹ፣ ሹፌሩ፣ ሁሉም ለተፈጠረው ነገር ምስክር ናቸው። ከጀርባዬ ምስክሮቹ፣ ፊቴ ላይ ደግሞ ያለው ማስረጃና አባቴም አሉ። የቅጣቱን መጠን ጠይቅ።
እሺ በቃኝ፣ ተስፋ ቆርጫለሁ። ኒል፣ ጭንቅላትሽ ልክ አይደለም። እውነት ግን ለምን እንደሆነ ብቻ ነው ያልገባኝ። ጭንቅላትሽን አጋንንቶች የተቆጣጠሩት ይመስለኛል። ይልቅ ነገሮች እንዲወሳሰቡ አታደርጊ።
አንተ መሳደብህን ቀጥልበት። ከዛ በኋላ አንተም ያቺ ልጅም ዋጋችሁን ታገኛላችሁ።
ይኸውልሽ እርግጠኛ ነኝ ይህን ውሸትሽን ፍርድ ቤት ውስጥ አትቀጥዩም።
እየዋሸው እንደሆነ በጣም እርግጠኛ ነህ። ይገርማል። 2 ቀን የምታውቃትን ሴት ከኔ በላይ ነው የምታምናት።
አንድ ነገር ታውቂያለሽ፣ ምንም ማድረግ አይቻልም።
እኔ በደንብ አውቃለሁ ሲናን። ለዛም ነው በየጊዜው እራሴ እንደዚህ ማዋርደው። ይቺ ልጅ ከሌላ ሴት የምትለይበት ነገር ምን እንደሆነ ታውቃለህ? እናትህን ባጣህበትና በጣም ባዘንክበት ወቅት ነው ወደ ህይወትህ የገባችው። በቃ ለዛ ነው ይሄ ነገር እንደዚህ ሆነው። የዚህ ታሪክን መጨረሻ ደግሞ ሁለታችንም እናውቀዋለን። ይህንን ፊልም በጣም ብዙ ጊዜ አይተነዋል ሲናን። በየጊዜው የሚመጡ ሴቶች በየጊዜው ይሄዳሉ፣ ግን እኔ እናንተ ሁሌም አብረን ነው የምንሆነው። ለምን አንድ አይነት ታሪክ እንዲኖር ታደርጋለህ?
ግን እዚህ ጋር አንድ ያልገባሽ ነገር አለ። የታሪኩ መጨረሻ ላይ ሁሌም ጥሩ ሰዎች ያሸንፋሉ።
አንተ ጥሩ ሰው ነህ። ቆይ ከመቼ ጀምሮ?
እስከ በር ልሸኝህ?
ስለዚህ አንቺ ምስክር ነሽ አይደል? ያየሽውን ንገሪኝ እስቲ፣ እውነቱን ንገሪኝ። ምንድን ነው?
እኔ ያው በዓይኔ አይቻለሁ
እኮ። ምንድን ነው ያየሽው?
ያው ማለቴ ወይዘሪት
ለእኔ ራሱ እኮ አሁን ለማውራት ድፍረቱ የለሽም። ታዲያ ፍርድ ቤት ውስጥ እንዴት ነው የምትመሰክሪው?
ማለቴ
አይሽን፣ አቶ ሲናን እስካሁን አላስወጣሽውም? እባክሽ አስወጪውና ወደ ክፍሌ ነይ። ነገ የእረፍት ቀንሽ ነው። ይህ ሁሉ ስንፍና ምንድን ነው?
እሺ።
ስለዚህ ነገ የእረፍት ቀንሽ ነው። መልካም ጊዜ ይሆንልሽ። አንተ ምስክር ነህ እንዴ?
አዎ አቶ ሲናን።
ምንድን ነው ያየኸው? ንገረኝና እኔም ልወቀው። በል ምንድን ነው የምትመሰክረው?
ያየሁትን ተናግሬያለሁ።
ንገረኝ።
ልጅቷ ከዚህ ስትወጣ በጣም እየጮኸች እየተሳደበች ነበር።
ልጅቷ ስትጮህ ነበር እና ምን ደብድባታለች ብለህ የምትናገረው ስትመታት አይተሃል እንዴ?
አንተ ልጅ እዚህ ምን ትሰራለህ?
አንተኛው ምስክር ነህ አይደል?
ምን አቶ ሲናን?
ምንድን ነው ያየኸው? ምኑን ነው የምትመሰክረው?
ልቀቀው! ምን እያረክ ነው ያለኸው? እንዴት ብትንቀኝ ነው ቤቴ መጥተህ ሰራተኞችን የምትጠይቀው?
ይኸውልህ ልጅ እየዋሸች ነው ያለችው።
ከቤቴ ሂድልኝ ባለጌ ጋጠወጥ።
ይህ ችግር የኒል እንደሆነ ሁሉ የአንተም ችግር ነው፣ እወቀው። እና ይሄ ትክክለኛና አግባብ የሆነ ነገር አይደለም።
አንተ ነህ ልክ ያልሆንከው ባለጌ። እቺ ልጅ እንደዚህ የሆነችው በአንተ ምክንያት ነው። በል ከዚህ ቦታ ሂድ።
ጉድ እኮ ነው።
የሆነ አድራሻ እልክልሃለሁ። የትም ሁን የት ካለህበት ቶሎ ና።
ባለቤትሽ ትላንትና ማታ ስለተፈጠረው አስደንጋጭ ግጥጥሞሽ ነግሮሽ እንደሆነ ገባኝ። ልክ ነኝ አይደለም? ለዛ ነው የፈለግሽኝ?
ዝም ብለህ ቶሎ ና፣ እየጠበቅኩ ነው።
ኡፍ! ይሄ ዘይት ዘይት ነው የሚለው። ኡፍ!
በጭንቀት ብዛት ተዳከምኩ መሰለኝ።
የትኛው ልጄ እንደሆነ ንገሪኝ እባክሽን። የትኛው ነው ልጄ? ንገሪኝ።
አምላኬ ሆይ፣ አይሆንም ብለሽ ያሰብሽው ነገር ሆኖ ተገኘ ፋዚሌት። አምላኬ ሆይ፣ እንዴት ነው አንዲት እናት የገዛ ልጇን የማታውቀው? ሊሆን አይችልም። አቶ አዚማ ያቺን ውብ ሚስትህን ትተህ ከዚች ምስኪን ከሪሜ ጋር ማገጥካ? አንዳቸው የከሪሜ ልጅ ናቸው፣ ግን የትኛው ነው? ትልቅ ዓሣ ነው ያጠመድሽው ፋዚሌት። በይቅናሽ እንግዲህ ይቅናሽ፣ ያሰብሽው ይሳካ።
ከያዝ ጋር መገናኘት ምን ማለት ነው? ስማ፣ በባሌ ማስፈራራቱ ሳይበቃ ጭራሽ በቤተሰቤ ልታስፈራራኝ ነው።
ስለዚህ አማችሽ በቤት ውስጥ በጣም የተከበረና የሚሰማ ሰው ነው ማለት ነው። ትላንትና በባልሽ እና ዛሬ ደግሞ በአማችሽ የተነሳ ይበልጥ ፈራሽ። ምናልባት ትንሿን ምስጢርሽን ለያዝና ለውዱ ባለቤትሽ ብነግራቸው ጥሩ ነው። ማለቴ ሀብታም አሳዶ በማጥመድ ልዩ ሙያ እንዳለሽ ባልሽ ሲያውቅ ወንድሙ ሊያጽናናው ይችላል። እንደዛ እያሰብኩ ነው ያለሁት። ምን ትያለሽ? ምን የሚያደርግ ይመስልሻል?
ስለ ጎካ ምን ልላችሁ እችላለሁ? ሴቶች፣ እስኪ ቆይ ላስብ። አዎ አገኘሁት። ገንዘብ ያለውን ያህል ጭንቅላት የለውም። ግን እኔ በዚህ ጭንቅላቴ ምን ላደርግ እችላለሁ? ገንዘቡ ከቁጥር በላይ ብዙ ነው። ስለዚህ ገንዘብ ለመስራት ምንም አልሞክርም። የእሱ የሆነው ነገር በሙሉ የኔ ይሆናል። ያለውን ነገር በሙሉ እወስድበታለሁ።
ቀሪው ማየት ያለብሽ አይመስለኝም።
ይህን ያህል ጨካኝ ልትሆን አትችልም።
በያውን እስኪ እውነቱን ንገሪኝ ያስሚን፣ ማን ነው ይበልጥ ጨካኙ? ብዙም የቆየ አልነበረም። ከዓመታት በፊት ነው አይደለም? እኔ ለአንቺ የምትፈልጊውን ያህል ገንዘብ መስጠት ስላቆምኩኝ እኔን ትተሽ ሌላ የምትበዘብዢውን ሀብታም ሰው አገኘሽ። ይሄ ባልሽ አሁን የሚስቱን ትክክለኛ ማንነትና ዓላማ ካየ በኋላ አፍንጫዬን ለመታኝ እግሬ ስር ወድቆ ይቅርታ ይጠይቀኝና ከዛ አይኑን ስለገለጥኩለት ያመሰግነኛል። ይህንን ደግሞ ታያለሽ በቅርቡ። ያስሚን፣ ያው ባልሽን ላለማስከፋት የምትፈልጊ ከሆነ ማድረግ ያለብሽን ታውቂያለሽ።
ሰውየው የሚልካቸው አበቦች ራሱ ልዩ ናቸው።
አበቦች እርባና ቢስ ናቸው። አበቦቹን ውሰጃቸው ውዴ። እኔ ከዛ በላይ ነው የማገኘው። ለምሳሌ ስሙን ወስዳለሁ። ከዛ በኋላ ያለው ሀብት ሁሉ የኔ ይሆናል።
በጣም ብዙ አትተማመኚ። ሰውየው ሊዝናናብሽ ይችላል፣ ግን የኤጌማን ልጅ አንቺ መቼም አያገባሽም። ቢፈልግም ራሱ አይሆንም። ያች እናቱ እንዲያገባሽ አታደርግም።
እሱን ጉዳይ ለመፍታት ብልሃቱ ስላለኝ ፈጣሪ የተመሰገነ ይሁን። ማንም ሰው እኔን ምንም ነገር ሊያስተምረኝ አይገባም። ሰውየውን እበለዋለሁ። ቆንጅየዋ ያስሚን አንድ ያፍዝዛዋለች። ማለቴ ከኔ ውጭ ቤተሰቡን መስማት እንደማይችል ታያላችሁ።
መጥፎ ሰው ነሽ ያስሚን። ቆንጆ ደግና በደንብ የተማረ ሰው ነው። ቅንጣት ታክል እንኳን አትወጂውም?
ላስብ እስቲ። አይ በጭራሽ። ማለቴ መልካምና ጥሩ ሰው ሊሆን ይችላል፣ ግን እኔ መልካምነቱ ምን ይሰራልኛል አይደል? አንድ ነገር ደግሞ ልንገራችሁ ሴቶች፣ ይኸውላችሁ ጎካን ፈሪና ልፍስፍስ ሰው ነው። ትክክለኛ ኤገማኖችን አይደለም ማለቴ የሚታይበትን እንከን በሙሉ የቤተሰቡ ጠንካራ ስም ሸፍኖለት ነው። ግን ቢሆንም እሱን ለመውደድ በቂ ነው። አይኔን ለመጨፈን በቂ ይሆንልኛል። እንደ ተጋባን ቶሎ ብዬ አረግዛለሁ። እሱ የዕድሜ ዘመን ዋስትና ይሆነኛል። ልጁ ከተወለደ በኋላ እፈታዋለሁ ወይንም ላልፈታውም እችላለሁ። እስቲ ምን እንደሚፈጠር አብረን እናያለን። ብቻ ታያላችሁ፣ ቆንጆ ህይወት እኖራለሁ። እዩ ቡች ላይ እየደወለ ነው። ቡች ቡችላ ደወለ። ተመልከቱልኝ። ተማሩ፣ በደንብ አዳምጡ። ፍቅር
እህቴ እህቴ እህቴ፣ እንደዛ ሆነሽ ሳይሽ በጣም ነው የደነገጥኩት።
ችግር የለውም ውዴ።
እህቴ በጣም ይቅርታ አድርጊልኝ እሺ እህቴ። በዛ የማይረባ ውድድር ምክንያት መጥፎ ነገር ተናግሬሻለሁ፣ ግን ላስቀይምሽ የተናገርኩሽ ነገር አይደለም። እሺ ታውቂያለሽ አይደለ?